ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ በቅድሚያ ሁላችሁም እንኳን ደስ አላችሁ ልላችሁ እወዳለሁ። በፓሪስ 2024 ኦሎምፒክ ላይ ታምራት ቶላ በፓሪስ የኦሎምፒክ ማራቶን ክብረ ወሰንን በመስበር እንግዲህ ለኢትዮጵያ በወርቅ ከማስገኘቱ ጋር በተያያዘ ከሀገራችን ጠቅላይ ሚኒስተር እስከ አጠቃላይ ህብረተሰቡ ድረስ ያለው እንግዲህ ደስታውን በተለያየ መንገድ እየገለጸ ይገኛል። ሁላችሁም እንኳን ደስ አላችሁ ልላችሁ እወዳለሁ። ከዚህ ጋር በተያያዘ የተዘጋጀ ጽሑፍ አለ፣ እንደሚከተለው አቀርባለሁ። ኢትዮጵያዊ አትሌት ታምራት ቶላ ዛሬ በተደረገው የፓሪስ ኦሎምፒክ የማራቶን ሩጫ ውድድር ክብረ ወሰንን በመስበር ለአገሩ የወርቅ ሜዳሊያ አስገኘ። ታምራት ቶላ የ42 ኪሎ ሜትር ውድድር በአሸናፊነት ያጠናቀቀበት ሰዓት 2 ሰዓት ከ06 ደቂቃ ከ26 ሰከንድ ሲሆን በዚህም የኦሎምፒክ ክብረ ወሰንን አሻሽሏል። ታምራት ቶላ የተጎዳን አትሌት በመተካት ከ2 ሳምንት በፊት በተጠባባቂነት የኦሎምፒክ ማራቶን ተሳታፊ ለመሆን እንደበቃም ተዘግቧል። በዚህ ውድድር የቤልጅየሙ በሽር አብዲ ሁለተኛ ሆኖ ሲጨርስ ኬንያዊ ቤንሰን ኪፕሩቶ ሶስተኛ ደረጃን ይዞ አጠናቋል። በዚህ ውድድር ላይ ሌላኛው ኢትዮጵያዊ አትሌት ደረሰ ገለታ አምስተኛ ሆኖ ሲያጠናቅቅ ቀነኒሳ በቀለ ደግሞ ከታምራት 5 ደቂቃ ከ58 ሴኮንዶች ዘግይቶ 39ኛ ደረጃን ይዞ አጠናቋል። የትራክና የጎዳና ላይ የረጅም ርቀት ሩጫ ተወዳዳሪ የሆነው ታምራት ቶላ ከ8 ዓመት በፊት በብራዚል ሪዮ ደ ጄኔሮ በተደረገው የኦሎምፒክ ውድድር ላይ በ10,000 ሜትር ሶስተኛ ሆኖ የነሐስ ሜዳሊያ አስገኝቶ እንደነበረ ይታወሳል። በአውሮፓውያኑ 2017 እና 2022 በተካሄደው የዓለም አትሌቲክስ ሻምፒዮና ላይ ታምራት በማራቶን የተወዳደረ ሲሆን የዩናይትድ ኪንግደም ለንደን ላይ በተካሄደው የብር ሜዳሊያ፣ የዩጂን አሜሪካ በተደረገው ደግሞ የውድድሩን ክብረ ወሰን በማሻሻል ወርቅ አሸንፏል። በተጨማሪም ታምራት በቶኪዮና በለንደን የማራቶን ውድድሮች ላይ ሶስተኛ በመሆን የጨረሰ ሲሆን ባለፈው ዓመት 2023 ማለት ነው እንደ አውሮፓውያን አቆጣጠር የኒውዮርክ ሲቲ ማራቶንን ክብረ ወሰን በመስበር አሸናፊ እንደነበረም ይታወሳል። ታምራት ቶላ በፓሪስ ኦሎምፒክ በማራቶን ለኢትዮጵያ የወርቅ ሜዳሊያ ሲያስገኝ የእነ አበበ ቢቂላ፣ ማሞ ወልዴና ገዛኸኝ አበራን ታሪክ በመቀላቀል ስሙን ከታላላቆቹ አትሌቶች ጎን እንዲመዘገብ አድርጓል። ኢትዮጵያ ለመጨረሻ ጊዜ በማራቶን ወርቅ ያገኘችው ከ24 ዓመታት በፊት በአውሮፓውያን አቆጣጠር 2000 ሲሆን በሲድኒ ኦሎምፒክ በገዛኸኝ አበራ አማካይነት መሆኑ ይታወቃል። በፓሪስ ኦሎምፒክ ውጤት ለራቀው የኢትዮጵያ ቡድን የታምራት ቶላ የማራቶን ወርቅ ትልቅ ድል እንደሆነም ተነግሯል። የኦሎምፒክ ውድድሩ በነገው ዕለት ነሐሴ 5 2016 ዓ.ም በሚጠናቀቀው ውድድር የዛሬውን የወርቅ ሜዳሊያ ጨምሮ ኢትዮጵያ እስካሁን ድረስ ያገኘችው ሶስት ሜዳሊያዎችን ብቻ ነው። አትሌት ጽጌ ዱጉማ በ800 ሜትር እንዲሁም በሪሁ አረጋዊ በ10,000 ሜትር የብር ሜዳሊያዎችን አስገኝቷል። በሩጫ ውድድር በተለይም በ5000፣ በ10,000 እና በማራቶን ውድድሮች በሁለቱም ጾታዎች ሜዳሊያዎችን በማግኘት የሚታወቁት ኢትዮጵያውያን ሯጮች በፓሪሱ ኦሎምፒክ የተጠበቀውን ያህል ድል አልቀናቸውም። ከዚህ ጋር ተያይዞ በአትሌቲክስ ፌዴሬሽን እና በኦሎምፒክ ኮሚቴው መካከል ላይ ውጤት ሲጠብቁ ከነበሩ ኢትዮጵያውያን በኩል ጠንካራ ትችት እየተሰነዘረባቸው እንደሚገኝም ይታወቃል። እንግዲህ በታምራት ቶላ በማራቶን ውድድር ላይ ተጠባባቂ ነው ተብሎ የተያዘውና ለውድድሩ የተመረጠ ሌላ አትሌት መጎዳቱን ተከትሎ ሀገሩን ወክሎ የተሳተፈው ጀግናው አትሌት ታምራት ቶላ ለሀገሩ ኢትዮጵያ ወርቅ ማምጣት ብቻ ሳይሆን እንግዲህ በሚደነቅ ብቃት የኦሎምፒክ ሪከርድም ጭምር ሰብሮ ነው ይህንን ውድድር ሊያሸንፍ የቻለው። እንግዲህ ይህ እጅግ በጣም በእውነት በመላው ኢትዮጵያ ዘንድ ትልቅ ደስታ የፈጠረ ክስተት ነውና ሁላችሁንም እንኳን ደስ አላችሁ ልላችሁ እወዳለሁ። የኢትዮጵያ ሕዝብ እንግዲህ ወርቅ የለመደ ሕዝብ ነው። ወርቅ የለመደው ሕዝብ ሁሌም ወርቅ ይጠብቃል። ወርቅ ደግሞ ካላገኘ ቅር ይላል። አሁን ቅር ብለን እያለን ነው እንግዲህ ይህ ወርቅ ሊገኝ የቻለው በታምራት ቶላ አማካኝነት ሊገኝ የቻለውና አትሌት ታምራት ቶላ እጅግ በጣም አድርገን እናመሰግናለን።
እግዚአብሔር እንግዲህ ሀገራችን ኢትዮጵያን ይባረክ እያልኩኝ የሰዓቱን መረጃን በዚሁ አበቃለሁ። በቀጣይ በሌሎች መረጃ እንገናኛለን። ለቻናሌ አዲስ ሆናችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑም ጭምር በመጋበዝ ነው። መልካም ቆይታ።